السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ በይናት የሚለውን ፕሮግራማችንን የምትጠባበቁ ወንድም እህቶች፣ አባት፣ እናቶች፣ ልጆች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። በያላችሁበት ሁናችሁ መሻይኾቻችንን በቀኝ በኩል ሼክ መሐመድ ሐሚዲን አብዱሰመድ፣ በግራ በኩል ደግሞ ሼክ ሰዒድ አሕመድ ሙስጠፋ ናቸው ያሉት። እነዚህ መሻይኾች ከዚህ በፊትም ያሉ የቁርአን አንቀጾችን እንደዚሁ አብረው ቁጭ ብለው እየተወያየን አሳልፈናል። ዛሬም ከሱረቱል በቀራ ከ21ኛው አንቀጽ ላይ ተነስተን ወደፊት ያሉትን የምንችላቸውን ዛሬም የምንችላቸውን ከዚያም በኋላ ደግሞ ያሉትን ፕሮግራሞቻችንን ቀጥለን እናስኬዳለን። ዛሬ እንግዲህ ኢንሻአላህ መሻይኾች እንኳን ደህና መጣችሁ። ሁላችሁም ለዚህ አብቅቶን አላህ ስብሓነሁ ወተዓላ በዚህ በአንድ ላይ ሆነን የአላህን ስብሓነሁ ወተዓላ ቁርአን መልእክት ለማህበረሰባችን ለማድረስ አላህ ያበቃን ለአላህ ምስጋና ይገባው። እንግዲህ ያው ከቢር ነው፣ መጀመሪያ ከትልቅ ነው የሚጀመረው። ሱረቱል በቀራ ከዚህ በፊት ከመነሻው አንስቶ ስለ ሰዎች ክፍል ሲያወራ ነው የነበረው። ሰዎችን ለሶስት ከፍሎ አማኞችን በዋነኝነት፣ ከዚያ በኋላ ደግሞ ሙሉ በሙሉ ወጥተው የተፈነጠሩትን፣ የአላህን ሕግ በገሃድ የተዋጉትን ያልተቀበሉትን ክፍሎች እንደገና አንስቶ ከዚያ በኋላ መሀል ሰፋሪዎችንም ከነ ምሳሌያቸው አምጥቶ አስረድቶን የሚቀጥለውን አያት ደግሞ አመጣ። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون ይላል። ሼኽ፣ እስቲ በዚህ ላይ የምትሉን ካለዎት መጀመሪያ በአንቱ ልጀምር።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመንዋላህ። ያው ቀደም ሲል እንደተጠቀሰው ፕሮግራም ባለፈው አመት ተጀምሮ ነበር። በተለያዩ ምክንያቶች ያው መቀጠል ሳንችል ቆይተናል። አልሐምዱሊላህ ጨርሶ የመጨረሻ ሳይሆን ዛሬ መልሰን እንድንገናኝ ላደረገን ጌታ ምስጋና እያቀረብን አሁንም ጌታ የፈቀደውን ያህል ለመቀጠል እንሞክራለን። እንግዲህ ቁርአን እንደሚታወቀው ለሰው ልጆች የህይወት መርህ ነው። ብዙዎቹ እንደሚመስላቸው እንዲሁ ዝም ብሎ የጸሎት መጽሐፍ አይደለም። ሰዎች አነብንበውት እንደ ዜማ የተወሰነ ያው ፈዳኢሉ ላይ እንደሚነገረው በአንዳንድ ፊደል 10 ሐሰናት ይገኛል በሚለው ብቻ የሚወሰንም ይመስላቸዋሉ። የህይወት መርህ ነው። ያ እንደተጠበቀ ሆኖ በየሐርፉ በእያንዳንዱ ፊደል 10 ሐሰናት መገኘቱ ግን ዋናው የመጣለት አላማ የሰው ልጆችን ከጌታቸው ጋር ማገናኘት፣ ማስተዋወቅና ማስታረቅ ነው። ስለዚህ ቀደም ሲል ሼህ መሐመድ ዘይን እንደጠቀሱት ሰዎችን በሶስት መደብ ከፈለ አላህ Subhanahu Wa Ta'ala። የመጀመሪያው ፍጹም አማኞች የሆኑትን በአጭሩም ቢሆን ምን አይነት ባህሪያትና ገጽታ እንዳላቸው አሳየን። ቀጥሎ ደግሞ የዛ ተቃራኒ የሆኑትን የለየላቸውን ከሃዲዎች፣ ከዛ ቀጥሎ ደግሞ አወላዋይ ሙዘብዘቢነ በይነ ዛሊከ ላ ኢላሃ ሀኡላ ወላ ኢላሃ ሀኡላ እንዳለው መሀል ሰፋሪ ወዲያና ወዲህ ዝም ብሎ እንደነድቸው የሚሄዱ አሉ። ይሄ ጥቅመኞች ማለት ነው፣ ጊዜያዊ። አሁን ግን የሆነው ሆኖ አላህ Subhanahu Wa Ta'ala ሁሉም የሱ ፍጡሮች ናቸውና አጠቃላይ ጥሪ ያቀረበ ማለት ነው። ይህን መዘራጠጥና መዝጎርጎሩን ተውትና ወደ ቁም ነገሩ ኑ ቶሎ። ያ አዩሃናስ፣ እናንተ ሰዎች ሆይ አለ። እንግዲህ በሁለት እግር ቁሞ እስከሄደና እስከተናገረ ድረስ ሰው መባሉ አይቀርም፣ አስተሳሰቡና አስተማመኑ የተለያየ ቢሆንም። ስለዚህ ቢያንስ በኢንሳንያ ትገናኛላችሁና በዚህ በአጠቃላይ ስማችሁ ልጥራችሁ እናንተ ሰዎች ሆይ ብሎ ይጣራል አላህ Subhanahu Wa Ta'ala። ከተጣራ በኋላ እንግዲህ ያ አዩሃ ናስ የሚለው ሁሉንም ያካትታል። በምድር ላይ ያለ የአደም ዘርም በሙሉ አመነም አላመነም ሁላችሁም እንደ ሰው ልጥራችሁና አቡዱ ረበኩም ለዚ ኸለቀኩም ካልነበራችሁ ያስገኛችሁን ጌታ ተገዙ። ወሒዱ ረበኩም ለዚ ኸለቀ አውጀደኩም ሚነል አደም ካልነበራችሁ ያስገኛችሁ መቼም አንድ ኃይል እንዳለ ህሊናችሁ ያውቃል። አንዳንዶቻችሁ ልግመኞቹ ናችሁ ባፋችሁ ባትናገሩትም ወጀሃዱ ቢሃ ወስተይቀነታ አንፉሱሁም ዙልመን ወዑሉዋ እንዳለው ፊርዓውን ጣጊያ እንኳን ፈጣሪ መኖሩን በመጨረሻ ተናዞ ነው የሄደው። አመንቱ አነሁ ላ ኢላሃ ኢለ ለዚ አመነት ቢሂ በኑ እስራኤል እንዳለው ሁሉም እንግዲህ አምቆ በልቡ ይዞት እንጂ ፈጣሪ እንዳለው ያውቃል። ስለዚህ ሌላው ቢቀር መቼም ፈጣሪነቴን እንደማትክዱኝ እንተዋወቃለን። የሁላችንም አዎ መንደርደሪያ ነው ይሄ መግቢያ እኮ ነው።
ማሳመኛ ነው ኸለቀኩም።
ተምሂድ እያደረገ ነው ማለት ነው። እንግዲህ ሌሎች ሰው ሰራሽ ወፈራሽ የሆኑት ኮተቶች ያው ከየት እንደመጡ እናንተ ታውቃላችሁ። እኔ ግን ትክክለኛውና ተጨባጩ ብቸኛው አምላካችሁ እኔ ነኝ። እኔም ደግሞ ጌትነቴን የማረጋግጠው የሁላችሁም ኻሊቅ በመሆኔ ነው። የሁላችሁም ኻሊቅ እኔ ብቻ እንደሆንኩኝ ታውቃላችሁና ይህንን ጌታ ወሒዱሁ ቢልዒባዳ በአምልኮ ብቸኛ አድርጉት። እሱ እናንተን በመፍጠር ብቸኛ እንደሆነ ሁሉ እሱ ሲፈጥራችሁ ሌላ ረዳት ተባባሪ ነበረው እንዴ? ማንም የለም። ወለኢን ሰአልተሁም ኸለቀ ሰማዋት ወልአርድ ለየቁሉነ አላህ ይላል። ራሳቸው ተጠይቀው ሙሽሪኩል አረብ አላህ ብቻ ነው ኻሊቅ ሌላ ማንም የለም ይላሉ። ታዲያ ፈሊማዘ ተናቁት እርስ በርሳችሁ መፋለሱ ምን ለምን አመጣው? እኔ ብቻ ኻሊቅ ከሆንኩኝ እኔ ብቻ ነኝ ማዕቡድ። ሌላ የሚኸልቅ ካለ የኸለቀውን ፍጡር ያሰልፍና መድረኩን ያዘጋጅና የፈጠራቸው ይገዙት። አሁን ያለው ግን ምድሩም ሰማዩም ፍጥረታቱም የኔ ናቸው። ተየት መጥቶ ነው በእኔ ንብረት ላይ የሚሾመው ነው የሚለው አላህ Subhanahu Wa Ta'ala። እና ወደ ረበኩም ለዚ ስለዚህ ይሄ ተውሂድ ሩቡቢያና ተውሂድ ኡሉሂያ የሚለው ሁሉ ጊዜ የተያያዘ ነገር ነው። መንደርደሪያ ነው የሚያደርገው ሩቡቢያን ማለት ነው። ሩቡቢያ ምክንያቱም ሙተፈቅ አለይህ ነው። ያው ማዕኒዶቹ የለየላቸው ካልሆኑ በቀር ኻሊቅ ተሱ በስተቀር የለም የሚለው ላይ ስለምትስማሙ ይሄ እኮ ኻሊቅነት ለአምላክነት መስፈርት ነው። ኻሊቅነት ባህሪ የሌለው አምላክ ሊሆን አይችልም። ትልቁ ሚዛን ይሄ ነው ማለት ነው። ስለዚህ ያስገኛችሁን ካልነበራችሁ ያስገኛችሁን ጌታ በብቸኝነት አምልኩት። እናንተም ብቻ አይደለም ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም አባት ቅድመ አያቶቻችሁንም የፈጠረው እሱ ነው። ይህን ሁሉ እንግዲህ ያደረገ እሱ መሆኑን እያወቃችሁ ሌላ ተጨማሪ የጎዲን የውሸት አምላክ ለምን አስፈለገ? እኔም ብቻ በብቸኝነት አምልኩ ይላል አላህ Subhanahu Wa Ta'ala። ወለዚነ ሚን ቀብሊኩም ለዓለኩም ተተቁን ሚን ገደቢላሂ ወዒቃቢህ። ይሄንም ታረጋችሁ ታላህ ቁጣና ቅጣት የመዳን ተስፋ አላችሁ። ይሄ ካልሆነ ግን ለአላህ ቅጣትና ቁጣ ትጋለጣላችሁ ብሎ ባጭሩ ለሁሉም ቡድን አጠቃላይ የሆነ መልእክት አስተላለፈ ማለት ነው።
ሱብሃንአላህ። ሼክ መሐመድ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ያው ጥሪው ለመላ የሰው ልጆች ነው የቀረበው ሼክ እንዳሉት። ስለዚህ የዚህ መጽሐፍ ሙስተህደፍ target ኡ ሰው ነው ማለት ነው።
የሰው ዘር
የሰው ዘር ነው፣ ለሰው የመጣ መጽሐፍ ነው። መጀመሪያ ሱረቱል ፋቲሃ ላይ ረቢል ዓለሚን ብሎ ነው የተነሳው። ዓለሚን ሲባል ሁሉም ይገባል። አሁን ደግሞ ለይቶ ሰውን መጀመሪያም ያው ሁደን ሊልሙተቂን ብሎ ወዳጆቹን ለይቶ አወራ። ከዛ ቀጥሎ ደግሞ እነለዚነ ከፈሩ ብሎ የለየላቸው በግልጽ የሚከራከሩትን አነሳ። ከዛ ቀጥሎ ያው መሀል ሰፋሪ ብላችሁ የገለጻችኋቸውን አወላያዎች እንደነፈሰ የሚሄዱ ከጠነከረው ስር የሚሰለፉ አሉ። ደግሞ እነዚህ መውቂፍ የሌላቸው ማለት ነው። እነሱን አነሳና ያ አዩሃ ናስ ሲል ያው ሰው በመሆናችሁ የሚል ነው። ቀጥሎ ስለ ዒባዳ ነው ያነሳው። ዒባዳ እንግዲህ ሰው የተኸለቀለት አላማ ስለሆነ ነው። ዒባዳውን ሲያነሳ ያው ኸልቅን እና ረዝቅን አያይዞ አንስቷል። እዚህ ላይ እንግዲህ ያው ሰዎች በባህሪያቸው የዋለላቸውን ይወዳሉ። አንድ ሰው አንድ ቀን በቸገረው ቀን የዋለለት እሱማ የክፉ ቀን ወዳጄ ነው ይላል። ታዲያ ዘላለም እየዋለላችሁ ያለ ጌታ ከመፈጠራችሁ ጀምሮ ከበፊታችሁ የነበሩ አባቶቻችሁንም ፈጥሮ እንደገና فأخرج لكم من الثمرات رزقا وأنزل من السماء ماء فأخرج به من الثمرات
الذي جعل لكم الأرض فراشا والسماء بناء
ምድርን አንጥፎ ሰማይን ጣሪያ አድርጎ ዝናብን አዝንቦ ተክልን አብቅሎ በዚህ ሁሉ እየተንከባከባችሁ ያለ ጌታ ባለውለታችን ነው አንክደውም ማለት ለምን አቃታችሁ እናንተ ሰዎች? እና ምንም ውለታ ያልዋለላቸውን አንድ አካል
አንድ ሻይ ያጠጣ ሲመሰገን
ሲመሰገን ብድግ አድርጎ
80 90 ዓመት የሚቀልበው።
አዎ፣ ድንጋዩን አንስቶ የጌታን ምስጋና ለእሱ ሊሰጥ ይሞክራል። ብረቱን፣ ወርቁን፣ ነሐሱን፣ መዳሙን ኢላህ ነው ይልና ያመሰግናል። ሰማይ ምድሩን የዘረጋና ጧት ማታ ሪዝቅ የማይቋረጡ أسبغ عليكم نعمه ظاهرة وباطنة የሆነውን ጌታ ምን ነው አታመልኩት አምልኩት እንጂ ነው ጥሪው። አይ ይሄ ቁርአን ከጌታ የመጣ መሆኑ ትንሽ ጥርጣሬ አለን። ጌታ እንኳን ፈጣሪያችን ነው። አዎ ሩቡብያውን ይቀበለው የለ ግን ህጉ የእሱ መሆኑን በምን እንወቅ ነው የሰው ችግሩ። ይሄና وإن كنتم في ريب مما نزلنا አለ። ይሄ እንግዲህ እኛ ነን ያወረድነው፣ ጥርጣሬ ካላችሁ መፈተኛ ልስጣችሁ ነው እያለ ያለው። على عبدنا فأتوا بسورة من مثله፣ ቁርአኑንም ተገዳደሩት ሞክሩ እስቲ፣ ካልቻላችሁ በቃ ከላይ የመጣ አቅም ያለው ጌታ የተናገረው መሆኑን በዚህ ታውቃላችሁና አሉ የምትሏቸውን ምሁራኖቻችሁን ፈላስፋቻችሁን አምጡና ጸሐፍቶችን ተመራማሪዎችን አምጡና ይሄን ቁርአን ሰው ሊፈትሸው በሚችለው ሁሉ ሞክሩ። وادعوا شهداءكم ما استطعتم من دون الله وادعوا شهداءكم من دون الله إن كنتم صادقين። ከዛስ እምቢ ካለሳ አሁን ሩቡብያውን ደግሞ ሊያሳይ ነው። ربكم ብሎ የለ فإن لم تفعلوا ولن تفعلوا ካላደረጋችሁ መቼም እንደማታደርጉት ከወዲሁ ይታወቃል። ሰው ከራሱ ተነስቶ የጌታን ንግግር ፈትሾ እሱን የሚገዳደር የሚበልጥ ማምጣት የማይታሰብ ነገር ነው። ይህን እምቢ ካላችሁ የሚጠብቃቸው እሳት ነው። فاتقوا النار التي وقودها الناس አለ። يا أيها الناس ብሎ አልነበረ? እናንተ ሆናችሁ የምትማገዱት እያለ ነው። እንደገና ደግሞ እነዚህ የጌታ ሸሪካ ያደረጋችኋቸው ድንጋዮች አብረዋችሁ ይማገዳሉ። ራሳቸውን እንኳ ማዳን የማይችሉ ናቸው። والحجارة የሚለው እኮ ለዛ ነው። አብራችሁ ማገዶ ከመሆን ይልቅ እነሱን ወደ አሽቀንጥራችሁ ጥላችሁ ማዕቡዳቱ አዎ ማዕቡዳቱ
ማዕቡዳቱ አብሮ ይገባል። አለማዳኑን የማይጎዱ ቢሆኑም
ራሳቸውን ማዳን አልቻሉም። ያው ተማገዱ እኮ ሄዶ ሄዶ ጀሃነም ውስጥ ይገባሉ። እነሱ የሚቀጡ ባይሆኑም በኃጢአት ያው አምላኪዎቻቸውን ቀጡ እኮ ያው መሳሪያ ሆኖ ፍም ሆኖ ማለት ነው። እና እናንተኑ መልሰው የሚጎዷችሁ የሆኑ አማልክቶችን ከምትገዙ ጌታን ተገዙ። እምቢ ካላችሁ ደግሞ ይሄ ይጠብቃችኋል። ለማን እንደተዘጋጀ መወቁ። ለመላ ሰው ልጅ አልተዘጋጀም ይሄ ነገር። እዚህ ላይ أعدت للناس አይደለም የሚለው፣ أعدت للكافرين። ካፊሮቹ ደግሞ ከመጀመሪያዎቹ ቡድኖች ውጭ ያሉት ናቸው። ሙናፊቆችና ካፊሮች ሁሉም በአላህ የካዱ ናቸውና ማለት ነው። እንግዲህ በዚህ መልኩ ነው
ሱብሓነላህ ጀዛኩሙላህ ኸይር ባረከላሁ ፊኩም። እና ሱብሓነላህ ሐፊዝ ኢብኑ ከሲር ረሕመቱላሂ ዐለይህ أورد في هذا በዚህ ቦታ ላይ አንድ የዘገበው ታሪክ አለ። ሐዲሱ ያው ደረጀተል ሐሰን ይደርሳል ብለውታል። አንድ ሰው በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ህልም አየሁኝ፣ በህልም ጉዞ አደረግኩኝ ይላል። ህልሙ የሆነ ቦታ ላይ ስደርስ ሰዎች ተሰባስበው ትምህርት እየተሰጣጡ አገኘኋቸው። እናንተ እነማን ናችሁ? ደስ ብሎኝ እናንተ እነማን ናችሁ ስላቸው እኛማ አይሁዶች ነን አሉ። እነማን ናችሁ? ይሁዳ የሙሳ ሰዎች። አዎ። ወይ ኒዕመል ቀውሙ አንቱም ለውላ አነኩም ትቁሉነ ዑዘይሩን ኢብኑላህ። እናንተ በጣም ጥሩ ሰዎች ነበራችሁ፣ ግን ምን ይሆናል አሉ። ምን ሆን ምን ይጎለናል ሲሉኝ ዑዘይሩን ኢብኑላህ እያላችሁ እንዲያው ከዚህ የበለጠ ምን ይጎላል አልኳቸው።
ሁሉ ነገር።
አንተ ማነህ ከየት ነው የመጣኸው ሲሉኝ እኔማ ምን ኡመት ሙሐመድ ነኝ አልኳቸው። ማሻ አላህ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ኒዕመል ቀውሙ አንቱም ለውላ አነኩም ተቁሉን ማሻ አላህ ወሻአ ሙሐመድ ትላላችሁ እንጂ እንዴ እኛም አለብን ማለት ነው። ቀጠልኩኝ ይላል በህልሜ። ከዚያ ሄዶ ደግሞ የሆኑ ሰዎች እንዲሁ ሰብሰብ ብለው አገኘኋቸው። እናንተ እነማን ናችሁ ብዬ ስጠይቅ እኛማ ነሷራዎች ነን ምን አትባዕ ዒሳ ነን አሉ።
نعم القوم أنتم لولا أنكم تقولون عيسى ابن الله። እናንተ በጣም ጥሩ ሰዎች ናችሁ፣ እንደናንተ ያለ የት ይገኛል? ግን አንድ ነው እንከን አለባችሁ። ምንድን ነው እንከኑ? ዒሳ የአላህ ልጅ ነው እያላችሁ። አንተ ከየት ነው የመጣኸው? አንተ ራስህን ንጹህ አድርገህ የምትቆጥር፣ እኔማ من أمة محمد ነኝ አልኳቸው። أمة محمد نعم القوم أنتم لولا أنكم تقولون ما شاء الله وشاء محمد። ደገሙ ያ ሙሳ ላይ ያሉኝ። እንዴ ይሄ ነገር ምንድን ነው ብዬ ብትት ስል በህልሜ ነው። አይ ይህንማ ዝም ብዬ አልተውም ብዬ ወደ ነቢዩ ዓለይሂ ሰላቱ ወሰላም እየመጣሁ ለሆኑ ሰዎች ትንሽ አንድ ሁለት ሰው አግኝቼ ነግሬ ከዚያ ነቢዩ ጋር ደረስኩ፣ ነገርኳቸው። ስነግራቸው ነቢ ዓለይሂ ሰላቱ ወሰላም ይህን መነሻ አድርገው ከዚህ በኋላ ማሻ አላሁ ወሺእተ አትበሉ፣ ማሻ አላሁ ወሻአ ሙሐመድ አትበሉ፣ ቁሉ ማሻ አላሁ ወሕደ፣ በሌላ ሪዋያ ቁሉ ማሻ አላሁ ሱመ ሻአ ፉላን በሉ ነው። እኔ ይህንን ያነሳሁት ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን የሚል አንድ ቦታ አለው እዚህ ላይ። አላህ ስብሓነሁ ወተዓላ ዒባዳውን ሰዎች ብዙ ጊዜ ዒባዳ ሲያደርጉ ሁለቱንም ብናደርግ ምን ችግር አለብን ይላሉ። እኛ እኮ እንሰግዳለን፣ እንጾማለን፣ ምን ችግር አለው? አላህ ያለውን አንዲትም አናስቀርም። በዚህ በኩል ደግሞ ሌላውንስ ብናደርግ ምን አለ? አላህ ፈላ ተጅዐሉ ሊላሂ አንዳደን የዒባዳ اعبدوا ربكم الذي خلقكم والذين من قبلكم። ከዚያ ይቺ ዒባዳ ሽርክ አትፈልግም። ሼኽ ቅድም ሲሉ የነበረው ነገር ነው። ይሄ የኻሊቅነቱን የራዚቅነቱን እያነሳ እንዲህ ያሉ ባህሪያቶቹን ማንም የማይክዳቸውን፣ አዎ እሱማ እኛስ መቼ እንክዳለን የሚሉትን ነገሮች አንስቶ ወደ የት ነው የሚመጣው? በዒባዳ ላይ ያለውን ብቸኛ ስልጣኑን ለማሳመን ነው። እንዲህ ያደረገ ቅድም ሸኽ አንቱ እንዳልኩት እንዲህ የሚያደርግ ሰው አንድ ሻይ እኔ አንድ እሷ ልንገርህ እንደ ሸሆቹ አትቆጡ። እኔ እዚህ አዲስ አበባ እንደመጣሁ ያው ታውቁኛለሁ፣ አንቱ መቼ እንደመጣሁ ታውቁኛለሁ፣ እንዴት እኛ እንደመጣሁ። እና ያው ሻይ ያጠጣል ሰው። በዚያን ጊዜ 15 ሳንቲም ነው የሚሸጠው። 15 ሳንቲም ሻይ ማጠጣት ትልቅ ውለታ ነው። ከና የሆነ ሰውዬ ዘመዴ ነው የኔ፣ ለአንዱ ሰውዬ እኔ ጋር ለእኔ ሻይ ሲያጠጣ ስላየው እሱንም ሻይ አጠጣው። ከዚያ ይችን 15 ሳንቲም ሻይ ብድሩን መመለስ ይፈልጋል ሰውዬው።
ሌላ ቀን።
አዎ፣ ከዚያ ሌላ እዚያ ሀገሩ ላይ ደርሶ ሲያገኘው መቼ ነው የምንሄደው አዲስ አበባ ይለዋል። እሱ የሚፈልገው እዚች አዲስ አበባ ላይ ተገናኝተው እዚያ ደግሞ 5 ሳንቲም ነበር እኛ ሀገር ላይ ሻይ። እዚያ አንድ ቀን አገኘውና ዛሬ እኔ ነኝ ወላሂ እኔ ነኝ የምከፍለው አለ። እንዴት ነው እንዲህ የሚለው አልኩት። ወላሂ አንድ ቀን ሻይ ስላጠጣሁት አዛረገኝ፣ ዛሬ ሲክፈልና ይለይለታል። አየህ ውለታ ለመመለስ እንዴት እንደሚጨነቅ። የ15 ሳንቲም ሻይ ውለታ ተውሎ ይሄ እኮ ራት ያበላኝ ነው፣ ይሄ እኮ እንዲህ ያደረገልኝ ነው ብለን 100 ብር፣ 1000 ብር፣ 1 ሚሊዮን ለሰጠን ኸልቅ የምንጨነቅ
ታምሜ ተቸግሬ ረድቶ አሳከመኝ ብሎ
አሳከመኝ የሚል ኧረ እንኳ እንደው በጥሩ አይን አየኝ ይባል የነበረው እኒህ ውለታዎች ሁሉ እየተዋሉላችሁ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ነው። እንግዲህ የመጀመሪያ ቦታዎች ስለሆኑ ዒባዳም ለመጀመሪያ የተነሳ ቃል ነው። እዚህ ቦታ ላይ አናስ የሚለውም ያው ሚን ናሲ መን የቁሉ አመና ቢላሂ ብሎ አንስቶ ግን ጥሪው በአንድ ላይ ሆኖ ከአላህ በኩል የመጣ ጥሪ እዚህ ላይ ነው ይላሉ። ለትልቅ ዓላማ ማንንም ለሚያካትት ዓላማ የሰው ልጅን በሙሉ ነው የጠራው አላህ። ዒባዳ ቅድም ሼኽ እንዳሉት የተኸለቅንለት ሁላችን ما خلقت الجن والإنس إلا ليعبدون ነው። የሰው ዘር በሙሉ ዓቢድ እንጂ ማዕቡድ አይደለም ማለት ነው የሚያመለክተው። የሰው ልጅ ሁሉን ተጠርተህ اعبدوا ነው የተባለው። ከዚህ መካከል አንዱ እንዲህ ስለሆነ፣ ወልይ ስለሆነ፣ ሸኽ ስለሆነ፣ ነቢይ ስለሆነ፣ ምናምን ስለሆነ ከዓቢድነት ይወጣል አይባልም። ለዚህ ብሎ ሐታ ሰይዱል በሸር ሙሐመድን ሰለላሁ ዐለይሂ ወሰለም ምንድን ነው የሚላቸው? አላ ዓብዲና ለዚሁ። እሳቸው ዓብድ ከሆኑ ሌላው ሰውማ በሙሉ ዓብድ ነው ማለት ነው
የሚያሳየው። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون.
يستنكف المسيح سبحان الذي أسرى بعبده። ነቢዩን እኮ ትልቅ ቦታ ላይ ሲያነሳላቸው የሚወደድ ቦታ በጣም የሚከበር ቦታ ላይ ሲያወሳ ዓብድ ነው የሚላቸው። እና ዑቡድያ ክብር ነው ለሰው ዘር። እንዲያውም ዒባዳ ሲተው ነው ክብሩን የሚያጣው። إلى أرذل العمر، إلى أرذل الناس، إلى أرذل الخلق، أسفل سافلين የሚወርደው ዒባዳ ሲተው ነው። ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل። ከእንስሳ በታች የሰው ልጅ የሚያወርደው ዒባዳ ሲተው ነው፣ ለአላህ መታዘዝ ሲተው ነው። ስለዚህ ይሄ የቁርአን አንቀጽ ቅድም ሼኽ እንዳሉት ከአላህ የመጣ መሆኑን የሚያመለክተው ተሐዲ አድርጓል። እዚህ አላህ እስቲ ሞክሩ፣ የምትጠራጠሩ ካላችሁ እሺ እናንተ የተጠራጠራችሁበትን ነጥብ አምጡ። ደግሞ አታደርጉም ነው ያለው። የምታመጡ ከሆነ ብሎ ዝም ብሎን ሂዶ ቢሆን ኖሮ የሆነ ይሞከር ይሆን የሆነ ቀን ወለን ተፍዓሉ በለን ነው እስከ መጨረሻውም ድረስ አታደርጉትም።
ሞክራለን
ስለዚህ እዚህ ጉዳይ ላይ የምትገቡ ሰዎች ሁሉ ቁርአን ላይ የምትጠራጠሩ ሁሉ ጀዛችሁ ወቁዱሃ ናስ ወልሒጃራ ላይ ነው። ሱብሃነላህ። ሚነ ሰማ ዝናብ ከሰማይ ነው የመጣው።
እሺ፣ እዚህ ላይ መነሳት የሚገባው ተመልካቾቻችን ኢባዳ ያለውን ቃል በጥቅል መታለፍ የለበትም። አብዛኛው ሰው ኢባዳን አንኳር ጉዳዮች እንኳን አያውቅም። ባለማወቅ ለአላህ ብቻ መዋል ያለባቸውን ነገሮች ለተለያዩ ነገሮች አባክናሉ። ስለዚህ ኢባዳ ሲባል በተለምዶ ሶላት ብቻ የሚመስለዋል፣ ጾም ብቻ የሚመስለዋል። ተዛ አልፎ ምናልባት ዚክር መስጂድ የሚመላለሰው ምናምን እገሌ አቢር ነው፣ በተለምዶ እንደዚህ ነው። ኢባዳ የሚለውን ነገር ስንት ነገር እንደሚያካትት አለማወቅ ነው ብዙዎቹን ለስተት የሚዳርጋቸው ማለት ነው። ኢባዳ ማለት ምን ማለት ነው? ራሱ የኢባዳ ዘርፎች ምንድን ናቸው? በተወሰነ እንኳ ደረጃ ናሙና መስጠት ያስፈልግ ይመስለኛል። ምክንያቱም ሰዎች ታላወቁት ጥፋቱን እንደ ልማት የሚያዩ ሰዎች አሉ። እና ኢባዳ የሚባለው ነገር ለአንድ ፈጣሪ እሱ የሚወደውና የሚፈልገውን ነገር ሁሉ ማበርከት ማለት ነው በአጭር ቃል። እና በቃል፣ በተግባር፣ በስሜት፣ በውስጥ፣ በሚስጥር፣ በገሃድ ጌታ የሚወደውና የሚፈልግብንን ነገር ማዋል ኢባዳ ይባላል። ያ ነገር ሰፊ ነው ማለት ነው። ቅድም እንደተባለው መንሀጀል ሀያት ነው። በህይወታችን ያለው እንቅስቃሴ ሁሉ ኢባዳ የሚለው ውስጥ ይገባል። ኢባደተ ማህድ የሚባሉ አሉ። ፍጹም ቀጥታ የሆኑ ኢባዳዎች አሉ። እንደ ሶላት፣ እንደ ጾም፣ እንደ ዘካት፣ ሐጅ أركان الإسلام ውስጥ ያሉት ማህድ ናቸው። በቃ ቀጥታ። ሌሎችም ሌላ የህይወታችን እንቅስቃሴ በሙሉ በህይወት እስካለን ድረስ ኢባዳ ላይ ውስጥ ይገባል። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ይላል። እና ኢባዳን ሰዎች መስጂድ ሲሰግዱ ይቆያሉ፣ ሲወጡ መጠጥ ቤት የሚገቡ አሉ። ለምን ሁሉንም እንግዲህ ማሳተፋቸው ነው ማለት ነው። ከዛ ጠንቋዮች ጋር ሄደው የሚያድሩ አሉ።
እሱ ነው በጣም ትልቁ አደጋው።
አዎ፣ ሴተኛ አዳሪዎች ጋር የሚሄዱ አሉ። ሰግደው እኮ ኢሻን ማለት ነው። ምንድን ነው እንግዲህ አላህን ያው ሀቁ የሚፈልገው መስገድ አለ፣ ሰግጄለታለሁ ነው። ከዚህ በኋላ ሑር ነኝ፣ ነጻ ነኝ፣ ምን ችግር አለ እያለ ነው ማለት ነው። ስለዚህ ይሄ አለማወቅ ብዙ ጊዜ የኢባዳ ማዕና በጣም የጠበበ አድርጎ የሚያዩ ሰዎች ናቸው ለስህተት የሚጋለጡትና ኢባዳ የሚባለውን ነገር ለጌታ ትሁት መሆን፣ ለጌታ ትሁት መሆናችን የምንገልጠው ምንድነው? በሙሉ ህይወታችንን ለሱ ፍቃድ ማስገዛት። ህይወታችን በሙሉ በሱ ፍቃድ ስር መሆን አለበት። የከለከለውን በመከልከል፣ ያዘዘውን በመተግበር፣ የመከረውን በመቀበል፣ ነብዩን በመከተል። ይሄ እንግዲህ ሰፊ የሆነ አድማስ ያለውን ነገር በጣም አጥብበን ባለማወቅ እንዳውም ሌሎችን የተለያዩ ነገሮችን ሲያረጉ የበለጠ ኢባዳቸውን ያዳበሩ ይመስላቸዋል። ለጌታም ሰግጄለታለሁኝ፣ ሸኹንም ደግሞ እግሩን ስሜያለሁኝ፣ የእሱንም በረካ እንዳያመልጠኝ እያለ ነው ማለት ነው። ሽርክ መሆኑን አያውቅም ማለት ነው። ሂዶ መሬት የሚሳለም አለ ትልቅ ሰው ተብሎ ማለት ነው። እና ይሄ የኢባዳን ዘርፍ በደንብ ሰዎች ማወቅ አለባቸው። መጀመሪያ የምታረገውን ነገር አላህ ታንተ ምን ይፈልጋል የሚለውን ነገር ማወቅ አለበት። ያን ካወቀ በኋላ ነው የእሱን ሀቅ አባክን ያለው አላባከንኩም፣ ለሌላስ ቆርሼ ቀንሼ ሰጥቻለሁ ወይስ ፍጹም ነኝ ማለት ያለብን ማለት ነው። ይህን አለማወቃችን ነው ትልቅ ችግር ላይ የሚጥለን ነው።
እኔ እንደው ሸህ በዚህ አሁን ሸህ ባነሱት ነጥብ ላይ በዒባዳ ዙሪያ ላይ ማህበረሰባችን ብዙ ስህተት ላይ ሲወድቅ ይታያል። እኔ ያው ወሬ ታበዛለህ ትሉኛላችሁ፣ መቼም የፈለገው በሉኝ። መሐላ ዒባዳ ነው አይደል? መሐላ ሸህ እኛ ሀገር የሚታመነው እኔ የማውቀው ማለት ነው ያለኝን ነው፣ መቼም ብዙ ላይሆን ይችላል። በአላህ ቢማል ምንም አይደለም አሉ። በነቢዩ ቀለል ይላል አሉ። ግን በሼህ ከተማለ በሼህ አይዋሽም አሉኝ። ለምንድን ነው እንዴ ሼህ? እንዴ አላህ እኮ ገፉር ረሂም ነው፣ አላህ እኮ ሆደ ሰፊ ነው፣ አላህ እኮ ምናምን ነው አሉኝ። እና እንዴ ይሄ ግን እኔ እንደው አላህ መሀሪ ነው ምናምን ማለቱ ብቻ አይደለም የከበደኝ፣ መሐላ ከአላህ ሌላ ይሆናል ብሎ እኮ ያምናል ማለት ነው ሰው። ስለት ከአላህ ሌላ ለሆነ ይሳላል እኮ ብሎ በመቃብር ተስለው ለመቃብር ተስለው ጅዳ ሄደው ማለት ለገሌ ዶሪሕ እንዲህ ያለ ነገር እንወስዳለን ብለው ከዚያ በኋላ ሌላይቱ ደግሞ ያን ጥያቄ ስትሰማ ምን አለችኝ? ለቁልቤ ገብርኤል ተምዬ ተስዬ ነበር አለችኝ። ቁልቤ ገብርኤል ይሄ ህዝቡ ሄደ፣ አረ የለም እንደማይቻል አውቄያለሁ አለች። ግን ዕዳ ስላለብኝ ቃል ስለገባው ላፈርሰው ነው። እንዴት ነው ከፋራዬ? ምን ይበጀኛል? እስቲ እዚህ ላይ የምትሉ
እንግዲህ ያው መፍሁም አልዒባዳ በቁንጽሉ ነው የተነገረው። ምናልባት ነጋሪውን በአግባቡ ሳይረዳ ነው የሚናገረውና
ልክ ልካችን
ይሄ እኔ አዋሙ ብዙ መቼም ሽርክ ሽርክ ነው፣ ኩፍር ኩፍር ነው። ግን በዋነኝነት መወቀስ ያለበት ራሱ ዑለማኡ ነው። ሼክ ሆኖ ጽፎ እርዱኝ ገልዬ ብሎ ግጥም ጽፎ ያ ባላገሩ እየተቀበለ ነው ያለው። ይረዳሉ የሚል ነገር ሼኾቹ ኪታብ የሚያውቁት እሳቸው ናቸው። ይሄንን ሳይረዱ እንዴት ይሄን ይላሉ? ብዙ ነው ውስጣችን ያለን ነገር ካወራን። አሁን ግን መሆን የሚገባውን እናውራ ካልን ያው መፍሁም አልዒባዳ ሻሚል ነው። ሼክ እንደጠቀሱት ሁለገብ ነው። ህይወታችን አጠቃላይ ነው ዒባዳ መሆን ያለበት። إن صلاتي ونسكي ومحياي ومماتي لله رب العالمين ማለት እኮ ህይወቴ በአጠቃላይ ማለት ነው። እንግዲህ ስንሰግድም ስንጾምም ስንነግድም ስናገባም ሰው እኮ መስጂድ ሲገባ إياك نعبد፣ ከዛ ሲወጣ ደግሞ እርዱና አባብዬ የገነባውን ማፍረስ ማለት እኮ ነው። ታጥቦ ጭቃ ነው የሚሆነው። እና መፍሁም አልዒባዳን በትክክል አልተረዳንም። ቁርአኑ አሁን እዚች አንቀጽ ላይ ብቻ ሲያጠቃልለው ምንድን ነው ያለው? ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ማንኛውንም ባላንጣ፣ አቻ፣ ተገዳዳሪ ወይም ደግሞ ያላህ ስልጣን ግማሹ ይደርሰኛል ጥቂቷ ትደርሰኛለች ብሎ የሚል አካል አትሰይሙ። ምንም አይጠቅሙም። የሚሰጡትም ነገር የላቸውም። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ውስጥ አዋቂ ነኝ ልንገርህ እያለ ነው አላህ سبحانه وتعالى። ቢጠራቸው አትሰሙ፣ ቢሰሙ አይጠቅሙ አይለሙ። ለምን ትደክማለህ? ጉልበትህን፣ ገንዘብህን፣ ጊዜህን በሚጎዳህ ነገር ላይ ለምን ታባክናለህ? ወደ እኔ ዙሩ። ኸልቋችሁ እኔ፣ የምሰጣችሁ እኔ፣ ማኖራችሁ እኔ፣ ምድሯ ሰማያዊ እኔ እኮ ነው እያለ ያለው። جعل لكم الأرض فراشا والسماء بناء وأنزل من السماء ماء። እስቲ እዚህ ውስጥ ምን አስተዋጽኦ አለው?
هذا خلق الله
ماذا خلق أروني ماذا خلقوا من الأرض أم لهم شرك في السماوات ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين ነው የሚለው። ومن أضل ممن يدعو من دون الله من لا يستجيب له። ምላሽ የማይሰጠውን አካል ከሚጣራ ሰው የበለጠ ጅል ምን አለ? ከዚህ የጠመመ እኮ የለም ነው የሚለው። እንደውም ምንድን ነው የሚለው? ومن أضل ممن يدعو من دون الله من لا يستجيب له يوم القيامة وهم عن دعائهم غافلون وإذا حشر الناس كانوا لهم أعداء። ጠላትህን ነው እያመለክ ያለኸው፣ ሊጎዳህ አንተን ሊሞግትህ رب العالمين ፊት ቆሞ ማን አምልከኝ አለ። መላኢካዎች እኮ ይላሉ እኛ أنت ولينا من دونهم ይላሉ። እኛ ገብርኤል ሚካኤል እያለ ሲጠራኝ የነበረውን ሁሉ የማውቀው ነገር የለኝም። አንቢያዎቹ ተጠርቶ أنت قلت للناس اتخذوني وأمي إلهين من دون الله ብለሃል ወይ? ኧረ እኔ በጭራሽ ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ ጌታችሁን ጌታዬን አምልኩ ብዬ ነው የነገርኳቸው። ካለፍኩ በኋላ ያለውን አላውቅም እኔ። فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد ነው። እና مفهوم العبادة በተሳሳተ መልኩ ወይም ደግሞ በቁንጽሉ ዒባዳን ቆርጠን የተወሰነችዋን ብቻ ዒባዳ ብለናል። ፉቃሃዎች ለተርቲብ እንዲመቻቸው ብለው እስከ ሐጅ ድረስ ያለውን ربع العبادة ብለውታል። ግን አልተውም እኮ
ቀጥለዋል።
ቡዩዕም ብለዋል እነሱ ሙዓመላቱን ሁሉ ዘርዝረዋል። ይሄ ነው ዒባዳ። اعبدوا ربكم ሲል እንግዲህ እስልምና ሙሉ ፕሮግራም ነው፣ ወጥ የሆነ ነገር ነው። በቃ ህይወት በሙሉ ሊመራ የአንድ ሰው ህይወት አይደለም፣ አጠቃላይ የማህበረሰቡን ህይወት የሚመራ የሆነ መርህ ነው። ከዛ በኋላ ግማሹን ለእንትና ምንድን ነው نؤمن ببعض ይመጣል ወደፊት ونكفر ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب ነው የሚለው። مفهوم العبادة በትክክል ግልጽ ሊሆን የሚገባ ነገር ነው ማለት ነው።
ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። መሻይኾቻችን ዛሬ የተነሳው ርዕስ በጣም ወሳኝ ነው። የሰው ልጅ የተፈጠረበት የዒባዳ ጉዳይ ነው። ዒባዳ ለማንም ሊሰጥ የማይገባ ነው። ዒባዳን ትንሽም ቢሆን ገንጥሎ ከአላህ ሌላ ለሆነ አካል የሰጠ ሰው አልምርም አልደራደርም ብሏል አላህ። إن الله لا يغفر أن يشرك به። ከዚያ በታች ያሉ ወንጀሎች፣ ከዚያ ዝቅ ያሉ ወንጀሎች ከአላህ ስብሓነሁ ወተዓላ ተስፋ አይቆረጥባቸውም። ሽርክ ላይ የወደቀ ግን አደገኛ እንደሆነ ዛሬ መሻይኾች የሰጡት መግለጫና የቁርአኑ አንቀጽ ይህን ያሳያል። የዛሬው ትምህርታችንን እዚህ እናቆማለን። በሚቀጥለው ፕሮግራማችን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።